ሰበር ዜና፣ ራያ በተቃውሞ ሰልፍ ተናጠች። በደቡባዊ ትግራይ የተፈጠረው ውጥረት አሁንም እንደቀጠለ ነው። ዛሬ ከማለዳ ጀምሮ በራያ የተቃውሞ ሰልፍ መደረጉን ከስፍራ የደረሰን መረጃ ያመላክታል። ሰልፈኞቹ የራያ ሕዝብ የሚተዳደረው በመረጠው እንጂ በምስሌነት አይደለም በማለት ከሰሞኑ በትግራይ ጊዜያዊ አስተዳደር የተደረገውን የአመራር ለውጥ ሲቃወሙ ውለዋል። የዘገባው ዝርዝር በቀዳሚነት እናቀርባለን። አነጋጋሪው የጆን ዳንኤል የይቅርታ ደብዳቤ። ከኢትዮጵያ አየር መንገድ የመቀሌ በረራ ጋር በተያያዘ በተፈጠረው ሁከት ተጠርጥረው በእስር ላይ የሚገኙት እነ ጆን ዳንኤል የፍርድ ቤት ብይን ከመሰጠቱ በፊት ለኢፌዴሪ መንግስት፣ ለኢትዮጵያ ሕዝብና ለኢትዮጵያ አየር መንገድ የይቅርታ ደብዳቤ ማስገባታቸው ታወቀ። መረጃው ዝርዝር አለው። በሌላ ዜና ህዳሴ ግድቡ ጳጉሜ 4 ይመረቃል። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 ቀን 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር የሆነው ደመቀ አጥናፉ ተናገሩ። ትንታኔውን በዝርዝር ዜናችን እንመለስበታለን። ከውጭ ዜና የእስራኤል ድንገተኛ ጥቃት። የየመን የሀውቲዎች መሪ አል ሀውቲ ከፍተኛ ባለስልጣኖችን ሰብስቦ ንግግር እያደረገ በሚገኝበት ሰዓት የእስራኤል አየር ኃይል የምሽግ ደርማሽና መሬት ሰርጓጅ ቦምብ ከባድ ጥቃት ሰንዝሯል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ራያ በተቃውሞ ሰልፍ ስትናጥ ዋለች። በደቡባዊ ትግራይ የተፈጠረው ውጥረት አሁንም እንደቀጠለ ነው። የትግራይ ጊዜያዊ አስተዳደር በክልሉ የደቡባዊ ዞን አስተዳደር አካላት ማንሳቱን ተከትሎ ዳግም በአካባቢ የጸጥታ ስጋት ተከስቶ ይገኛል። ባለፈው ወር የዞኑ አስተዳደር አካላት መውረዳቸውን የተቃወሙ የዞኑ ነዋሪዎች፣ የሀገር ሽማግሌዎችና ሌሎች ቅሬታቸውን ሲያቀርቡ የነበሩ ሲሆን፣ ይሁንና ይህ ተቃውሞ በትግራይ ጊዜያዊ አስተዳደር ተቀባይነት ሳያገኝ ቀርቷል። የትግራይ ጊዜያዊ አስተዳደር በክልሉ ደቡባዊ ዞን ያደረገውን ሹምሽር በዞኑ ውጥረት ማስከተሉን ነዋሪዎችና የአስተዳደር አካላት ገለጹ። የጸጥታ ኃይሎች ወደ ማይጨውና ሌሎች አካባቢዎች መግባታቸውንም ተናግረዋል። የትግራይ ጊዜያዊ አስተዳደር ደቡባዊ ዞን ነባር አስተዳዳሪ እንዲሁም የስምረት ፓርቲ አባልን በማንሳት የህወሓት ማዕከላዊ ኮሚቴ አባል የሆኑትን አቶ ዝናቡ ገብረመድህንን የዞኑ አስተዳደር ተደርገው መሾማቸው ተገልጿል። የትግራይ ጊዜያዊ አስተዳደር በክልሉ የደቡባዊ ዞን አስተዳደር አካላት ማንሳታቸውን ተከትሎ ዳግም በአካባቢ የጸጥታ ስጋት ተከስቶ ይገኛል። ባለፈው ወር የዞኑ አስተዳደር አካላት መውረዳቸውን የተቃወሙ የዞኑ ነዋሪዎች፣ የሀገር ሽማግሌዎችና ሌሎች ቅሬታቸውን ሲያቀርቡ የነበሩ ሲሆን፣ ይሁንና ይህ ተቃውሞ በትግራይ ጊዜያዊ አስተዳደር ተቀባይነት ሳያገኝ ቀርቷል። በትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ተፈርሞ የወጣው ደብዳቤ እንደሚያመላክተው አቶ ዝናቡ ገብረ መድህን የትግራይ ደቡባዊ ዞን አስተዳዳሪ ሆነው መሾማቸውን ያመላክታል። ይህን ተከትሎ ዛሬ ነሐሴ 23 2017 ዓ.ም ከማለዳ ጀምሮ በራያ የተቃውሞ ሰልፍ መደረጉን ከስፍራ የደረሰን መረጃ ያመላክታል። ሰልፈኞቹ የራያ ሕዝብ የሚተዳደረው በመረጠው እንጂ በምስሌነት አይደለም በማለት ከሰሞኑ በትግራይ ጊዜያዊ አስተዳደር የተደረገውን የአመራር ለውጥ ተቃውመዋል። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። አነጋጋሪው የጆን ዳንኤል የይቅርታ ደብዳቤ። ከኢትዮጵያ አየር መንገድ የመቀሌ በረራ ጋር በተያያዘ በተፈጠረው ሁከት ተጠርጥረው በእስር ላይ የሚገኙት እነ ጆን ዳንኤል የፍርድ ቤት ብይን ከመሰጠቱ በፊት ለኢፌዴሪ መንግስት፣ ለኢትዮጵያ ሕዝብና ለኢትዮጵያ አየር መንገድ የይቅርታ ደብዳቤ ማስገባታቸው ታወቀ። ከታሰሩ አንድ ዓመት የሞላቸው ተጠርጣሪዎቹ የፍርድ ሂደታቸው የመከላከያ ምስክርን የማሰማት ደረጃ ተጠናቆ ለጥቅምት 5 ቀን 2018 ዓ.ም ለብይን በተቀጠረበት ወቅት ነው ይህንን ያልተጠበቀ እርምጃ የወሰዱት። በእስር ላይ የሚገኙት አራቱ ተጠርጣሪዎች በጋራ ባስገቡት ደብዳቤ በፈጸሙት ድርጊት ከፍተኛ ጸጸት እንደተሰማቸው ገልጸዋል። በማረሚያ ቤት ቆይታችን የፈጸምነው ድርጊት ሕዝብን ያሳዘነና መቼም ሊደገም የማይገባው መሆኑን ተረድተናል ያለው ደብዳቤው፣ ከሁሉም በላይ የራሳችንና የሀገራችን ኩራት የሆነውን የኢትዮጵያ አየር መንገድን ማስተዋወቅ እንጂ ማወክ እንዳልነበረብን ትልቅ ትምህርት ወስደናል ሲል ይገልጻል። ተጠርጣሪዎቹ የኢትዮጵያ ልዩ መገለጫ ይቅር ባይነት እንደመሆኑ እኛ ልጆቻችሁ በይቅርታ እንድታስተምሩንና ይቅር እንድትሉ እንጠይቃለን በማለት ለፈጸሙት ጥፋት መካሻ ይሆን ዘንድ በቀጣይ ከኢትዮጵያ ሕዝብና ከአየር መንገዱ ጎን እንደሚቆሙ ቃል ገብተዋል። ይህ የይቅርታ ደብዳቤ በቀረበበት ወቅትና ሁኔታ ላይ አስተያየታቸውን ለዘሐበሻ የሰጡ አንድ አንጋፋ ጠበቃ ጥያቄው ከፈረሱ ጋሪው የቀደመ ነው ሲሉ ገልጸዋል። ስማቸው እንዳይጠቀስ የፈለጉት ጠበቃው እንዳብራሩት በኢትዮጵያ ሕግ መሰረት የይቅርታ ጥያቄ የሚቀርበው አንድ ሰው ጥፋተኛ ተብሎ ከተፈረደበት በኋላ ነው። የነጆን ጥያቄ መሆን የነበረበት ክስ ይቋረጥልን ነው። ምክንያቱም ገና ጥፋተኛ ወይም ነጻ የሚል ውሳኔ ባልተሰጠበት ጉዳይ ላይ የይቅርታ ደብዳቤ ማስገባት ከሕግ አንጻር ተቀባይነት የለውም ብለዋል። ዳኞቹ በመዝገቡ ላይ ውሳኔ ለመስጠት ቀን ከቆረጡ በኋላ የቀረበ በመሆኑ መንግስት ይቅርታ ሊያደርግላቸው ቢፈልግ እንኳ የፍርድ ቤቱ ውሳኔ መጠበቅ እንደሚኖርበት ጠበቃው አስረድተዋል። ከአንድ ዓመት በፊት ከጉዳዩ ጋር በተያያዘ ለእስር የተዳረጉት ስድስቱ ተጠርጣሪዎች ውስጥ ሁለቱ ሴቶች በዋስ ተለቀው ጉዳያቸውን በውጭ ሆነው እየተከታተሉ ሲሆን፣ እነ ጆን ዳንኤልን ጨምሮ አራት ወንዶች ግን በማረሚያ ቤት ሆነው የክስ ሂደታቸውን ሲከታተሉ ቆይተዋል። የፌዴራል ፖሊስ ምርመራውን አጠናቆ መዝገቡን ለአቃቢ ሕግ ያስረከበ ሲሆን፣ አቃቢ ሕግም ክስ መስርቶ የፍርድ ሂደቱ እስከ ብይን መስጫ ቀን ድረስ ደርሷል።
ህዳሴ ግድብ ጳጉሜ 4 ይመረቃል። ታላቁ የኢትዮጵያ ህዳሴ ግድብ ጳጉሜ 4 2017 ዓ.ም የአፍሪካ መሪዎችና ሌሎች የተጋበዙ እንግዶች በሚገኙበት እንደሚመረቅ በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ተናገሩ። ከ5000 ሜጋዋት በላይ የኤሌክትሪክ ኃይል በማመንጨት በአፍሪካ ግዙፍ እንደሆነ የተነገረለት ህዳሴ ግድብ ከ5 ቢሊዮን ዶላር በላይ ወጪ በሆነ ግንባታ ሲካሄድ ቆይቷል። አምባሳደር ደመቀ ሐሙስ ነሐሴ 22 2017 ዓ.ም ለቢቢሲ በሰጡት ቃለ ምልልስ የህዳሴ ግድብ September 9 ወይም ጳጉሜ 4 2017 ዓ.ም በይፋ ምረቃው እንደሚካሄድ አመላክተዋል። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ ፈጅቶ የኢትዮጵያ መንግስት በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ አስታውቆ ነበር። የኢትዮጵያ ህዳሴ ግድብ ግንባታ የተጀመረው መጋቢት 24 2003 ዓ.ም ሲሆን አጠቃላይ ግንባታው 14 ዓመታትን ወስዷል። ከግማሽ በላይ የሚሆኑ ኢትዮጵያውያን በጨለማ ነው የሚኖሩት ያሉት አምባሳደሩ እነዚህ ህዝቦች የኤሌክትሪክ ተጠቃሚ ለማድረግ ታልሞ ግድቡ መገንባቱን ተናግረዋል። እያንዳንዱ ኢትዮጵያዊ ለህዳሴ ግድብ ግንባታ ገንዘብ ማዋጣቱን ያመላከተው አምባሳደሩ የነበሩ በርካታ መሰናክሎች ታልፈው ጳጉሜ 4 ቀን 2017 ዓ.ም ምረቃው እንደሚካሄድ ገልጸዋል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። የእስራኤል ድንገተኛ ጥቃት። የየመን የሀውቲዎች መሪ አል ሀውቲ ትናንት ምሽት 10 ከፍተኛ ባለስልጣኖችን ሰብስቦ ንግግር እያደረገ በሚገኝበት ሰዓት የእስራኤል አየር ኃይል በምሽግ ደርማሽና መሬት ሰርጓጅ ቦምብ ከባድ ጥቃት ሰንዝሯል። የእስራኤል አየር ኃይል 2000 ማይል አየር ላይ ነዳጅ እየሞላ ሀውቲ መሪ አል ሀውቲ ንግግር እያደረገና ባለስልጣኖችን ስብሰባ እንደተቀመጡ ነው ጥቃት የፈጸመው። የእስራኤሉ ጠቅላይ ሚኒስትር ባለስልጣኖች በቀጥታ የሀውቲዎችን ስብሰባ ቀደም ብሎ በሞሳድ በተከለው ካሜራ ያዩ ነበር። ከዚያም ጠቅላዩ የአየር ኃይሉ በቀጥታ ወደ የመን እየበረረ መድረሱን ይመለከቱ እንደነበር ተሰምቷል። አየር ኃይሉ ከላይ ልክ እንደ ዝናብ በለቀቀው ምሽግ አፍራሽና መሬት ደርማሽ ቦምብ በሀውቲዎች ላይ ሲለቅ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይመለከቱ ነበር ተብሏል። በጥቃቱ ሁሉም የሀውቲ መሪዎች እንደተገደሉ በተለያዩ የማህበራዊ ሚዲያዎች እየተገለጸ ቢሆንም ከእስራኤል ማረጋገጫ አልተሰጠም። የእስራኤል መከላከያ ሚኒስቴር ጥቃቱ የሀውቲ መሪዎችን ያነጣጠረ መሆኑን ጠቁመው የሀውቲ መሪዎች ስለመገደላቸው መረጃ እየተጣራ መሆኑን ጠቁመዋል። ሀውቲ በበኩሉ መሪዎች አልተገደሉም፣ እስራኤል እንደተለመደው በንጹሐን ላይ ጉዳት እያደረሰች ነው ሲል ማስተባበያ ሰጥቷል። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።